አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረስ አይደል የሚባለው። ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኛ አለን አልሐምዱሊላህ። ሰሞኑን ጠፍቻለሁ። ያው ትንሽ ከፍቶኛል። ለምን እንደከፋኝ አላቅም። ትንሽ ከከተማ ወጣ አልኩኝ ዛሬ ማለት ነው። ወጣ ስል የዛሬ 6 አመት የዛሬ 7 አመት አካባቢ የገዛሁትን ቤት አየውና በድጋሚ በጣም ከፋኝ። በነገራችን ላይ መቼም በቃ መቼም ልረሳው የማልችል ቤት ነው። ምክንያቱም የአረብ ሽንት ቤት አጥቤ፣ የአረብ መኪና አጥቤ የገዛሁት ቤት ነውና በዚህ አሁን ላይ አሁን ባለሁበት ህይወት ላይ ሚሊዮነር እንኳን ብሆን እዚህ ቤት አይጠፋልኝም። ለምን እንደሆነ አላውቅም። በጣም ስለደከምኩበት መሰለኝ፣ በቃ እንቅልፍ ስላጣሁበት ይመስለኛል፣ አላውቅም። እና እንግዲህ የምታዩት ከዛሬ ያው ግቢው በጣም ሰፊ ነው። 700 ካሬ ሜትር ነው አጠቃላይ ማለት ነው። እንደምታዩት አያችሁ፣ ከቤቱም ጀርባ አለ። ከቤቱ ጀርባ በቆሎ እየተዘራ፣ እስኪ ተነስቼ ላሳያችሁ። አያችሁ፣ ይሄ ፊት ለፊቱ ነው፣ ግቢው ነው። በጣም ሰፊ ነው ግቢው። አጠቃላይ ስንት መሰላችሁ? አጠቃላይ 700 ካሬ ሜትር ነው። ከቤቱ ጀርባ በቆሎ የተዘራ አለ 200 350 ካሬ ሜትር፣ የፊት ለፊቱ ደግሞ ወደ 400 ካሬ ሜትር ነው ይመስለኛል። ወደ 370 ካሬ ሜትር እንደዛ አካባቢ ነው ቤቱ። እንግዲህ ይሄ ነው። እኔ ከዱባይ ወደ ሀገር ስገባ ግማሹን አሰራው፣ ግማሹን ለመኖሪያ ላሰራው፣ ግማሹ ደግሞ ስራ ልፈጥርበት ነበረ አላማና ፕላን አውጥቼ የመጣሁት። ያው ግን ደግሞ እኔ እንዳሰብኩት አልሆነም። የምር በጣም ነው የሚከፋኝ፣ በጣም ማለት ነው። ቆርቆሮውን አሰርቼ ሀገር ገብቼ የሚፈልገውን process ለማሟላት ነበረ። እንግዲህ ቤቱ ይሄ ነው። ይሄኛው የእንግዳ ማረፊያ አርጌ የሰራሁት አያችሁት። ይሄ የእንግዳ ማረፊያ ብዬ የሰራሁት ነው። ይሄ ደግሞ እንግዲህ ሳሎኑ ነው፣ የቤቱ ሳሎን ነው። ይሄ front door ኡ በሩ ነው። እዚህ ጋር ደግሞ ኮሪደር አለ። እዚህ ጋር ኮሪደር አለ። እዚህ ጋር መኝታ class አለ ነው የእቃ ክፍል ምናምን ያሰራሁት። ብቻ በቃ ምንም ነገር እንዳሰባችሁት አይሆንም። ምክንያቱም በጣም የደከምኩበት ከዱባይ ይሄ ቤት ተስፋ አድርጌ ነው የገባሁትኝ። በቃ አልመጣም ነበረ ከዱባይ፣ እኔ ቁጭ ብዬ ሰራ ነበረ። ይሄ ቤት አለኝ፣ ይሄ መኖሪያ ቤት፣ ይሄኛው መኖሪያውን በደንብ አሰርቼ ከፊት ለፊት ስራ ጀምራለሁ። መጋዘን ቤቶች፣ የተለያዩ ነገሮች፣ ዳቦ፣ ብዙ አላማ ነበረኝ በዚህ ቤት ላይ። ዳቦ እንትን ማከፋፈያም ለመክፈት አላማ ነበረኝ። ብዙ ነገርና በቃ ከጀርባም አለ ቤት ላሳያችሁ። ጎመን አለ፣ እሸት ምናምን ምናምን ተዘርቷል። ይሄ እንግዲህ የቤቱ ጀርባ ነው። ይሄኛው የቤቱ ጀርባ ነው። ፊት ለፊት ነው። እንግዲህ እኔ በዛ ሰዓት ይሄ ቦታ የገዛሁት በዛ ሰዓት ይሄ ቦታ የገዛሁት እኔ 60,000 ነበረ። እንግዲህ ያው እንዳያችሁት ነው። በቆሎ የቤቱ ጀርባ በቆሎ ዘርቶታል። ለመጀመሪያ ጊዜ ነው በቆሎ የተዘራው።
እና ጓደኞች ልትመልሱልኝ የምፈልገው እኔ ማለት ነው ምንድነው እሱ፣ እናንተ ብትሆኑ ምን ታረጉ ነበረ? እንግዲህ እንደምታውቁት ያው እኔ ስገባ አልጨረስኩለትም፣ ስገባ አስተካክለዋለሁ። እና ጓደኞቼ እንዳልኳችሁ ነውና አላውቅም፣ በጣም አዘንኩ ታውቃላችሁ። ከዚህ በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን።
وأمي يا رسول الله.